ስሜ አማኑኤል ተክሉ ይባላል። የስራ ድርሻ ሞዴል እና የማስታወቂያ ባለሙያ ነኝ። ዛሬ በምናለሽ አዲስ ያገናኘን አዲስ ነገር በ modeling ኢንዱስትሪ ባልተለመደና አዲስ በሆነ የቆዳ color ወደ ሞዴል ኢንዱስትሪው ተቀላቅዬ የተለያዩ የዲዛይነሮችንና የፋሽን ባለሙያዎችን ዲዛይን ያደረጉትን ልብስ ለብሼ ወደ ሙያው ተቀላቅዬ አዲስ ነገር ይዤ መጥቼ ነው። ወደዚህ ኢንዱስትሪ እንድቀላቀል መነሻ ከሆኑ ነገሮች መካከል በአጋጣሚ ነው። እህቴ ቴሌቪዥን ያየች አሜሪካ የእንደኔ የቆዳ color ያላትና ሞዴል የሆነች ሴት አለች። የእሷን TV show ስትመለከት እሷ ነች ለምን አትቀላቀልም ማለት ሞክረውና ከተሳካልህ ትቀጥላለህ ብላ idea ውን share አደረገች። ከዛ ወደ modeling ትምህርት ቤት ሄድኩኝ። ያው እገባበታለሁ ብዬ አላሰብኩም። እንደ ሄድኩኝ አስተማሪ እንዳየኝ wow የሚገርም look አለ፣ ለምን ወደ ሙያ አትቀላቀልም እና ፋሽን ኢንዱስትሪም ላይ አዲስ ነገር ይዘህ ትመጣለህ ብሎ ሀሳቡን አጋራኝ። በዚህ መልኩ ነው ወደ modeling ኢንዱስትሪ የተቀላቀልኩት። በዚህ ኢንዱስትሪ ላይ ያጋጠሙ ችግሮች እና የተቀባይነቱ ነገር ይህን ያህል ከባድ ችግር አላጋጠመኝም። እንዲሁም ኢንዱስትሪውን ስቀላቀል ብዙ ሰዎች ያለኝን ነገር አይተው ጥሩ ድጋፍና ከሌሎች ሞዴሎች የተለየ በደንብ እንድሰራና ማበረታቻዎችን እየሰጡኝ ነው። እንዲሁም አሁን የማስታወቂያ ስራዎችንም የድምጽ ስራዎችንም እየሞከርኩ ነው እና እንደ አጋጣሚ በመግባቴና እዚህ ኢንዱስትሪ ላይ ብዙ ነገሮችን እያገኘው ስለሆነ ይህን ያህል ከበድ ያለ ችግር አላጋጠመኝም። ከተሳተፍኩባቸው መድረኮች መካከል አንደኛው አፍሮግላም Fashion Week ነው። ሁለተኛው ደግሞ አውፍ Africa Fashion Week November ላይ የተዘጋጀ፣ ሁለቱ ላይ ተሳትፌያለሁ። በመቀጠል ደግሞ ሁለት ሶስት የ photo shoot ስራዎችን ሰርቻለሁ። ከተሳተፍኩባቸው መድረኮች በመቀጠል ደግሞ የተለያዩ ማስታወቂያዎችን ለመስራት ሞክሬያለሁ። ከዛም አንዱ የቦርሳ ማስታወቂያ photo shoot ነው። እሱን ሰርቻለሁ። ሌሎች ደግሞ ገና ልሰራቸው መንገድ ላይ ያሉ ስራዎች አሉ። በተጨማሪም እንደኔ አይነት ጉድለት ነው ብለው የሚያስቡ ወጣቶች ሊኖሩ ይችላሉ። እነሱ ያላቸውን ነገር አውጥተውና እንደኔ የተለያዩ መድረኮች ላይ እንዲካፈሉ እፈልጋለሁ። ረጅም ጊዜ እኔ አላውቀውም ነበረ። መክሊት የሆነው ነው የተገኘው። ሰው ሁሉም ሰው በራሱ ሙሉ ነው ብዬ አስባለሁ። ስለዚህ ያላቸውን ነገር እንዲያወጡና እንዲጠቀሙበት የግሌን ምክር አስተላልፋለሁ።
እና modeling በእኔ ዓለም አዲስ ነገር ይዞ መምጣት ነው። በየአመቱ አዲስ ነገር ማምጣት፣ በየአመቱ የተለየ ነገር ማምጣት ነው። So አዲስ ነገር ይዘህ በመጣ ቁጥር ሰዎች ይፈልጉሃል፣ ከአንተ ጋር መስራት፣ ከአንተ ጋር መገኘት፣ ይሄ ሁሉ ነገር ነው ፋሽን እና modeling ማለት ነው። So አዲስ ነገር ካለ ሁሌም ሰዎች ከአንተ ጋር ናቸው። ስለዚህ ፋሽን ማለት አዲስ ነገር ነው። ቀረ የምለው ነገር ያው እንደ fashion industry ኢትዮጵያ ላይ ገና ነው፣ ማደግም ያለበት ኢንዱስትሪ ነው። ስለዚህ የመንግስት አካላትም ባለሀብቶችም ኢንዱስትሪው ላይ ድጋፍ እንዲያደርጉና ያላቸውን ነገር share እንዲያደርጉ ነው የምመክረው። በቀጣይ በአዲስ ነገር እንገናኛለን። ከነዛ መካከል ያው ወደ ፊልምም ኢንዱስትሪ መቀላቀል እፈልጋለሁ። ሲቀጥል ደግሞ በራሴ እንደኔ አይነት ችግር ያለባቸውን ሰዎች እኔ ያገኘሁትን የተለየ ነገር ለነሱም ማካፈልና እንደ ማህበር ሰብሰብ ብለን ሁሉም የራሱን ነገር የሚያጋራበት መድረክ ላይ እንገናኛለን ብዬ አስባለሁ። አመሰግናለሁ።